ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ሆና ኦ ፍቁርየ ኤፍሬም መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ባርክኒ ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ብሎ እስከ ፍጻሜው ድረስ ሰተት አድርጎ ያደርስላታል። ውዳሴ ዘሠሉስ ውዳሴ በሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። እስከዚህ አርዕስት ነው ነገሩን አክሊለ ምክሕነ ብሎ ያመጣዋል።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊል በወዲህኛው ዓለም ምክ በወዳኛው ዓለም የምናገኘው ክብር። ወቀዳሚተ መድኃኒትነ፣ ቀዳሚት በወዲህ ዓለም መድኃኒት በወዳኛው ዓለም የምናገኘው ክብር።
ወመሰረተ ንጽሕነ።
መሰረት በወዲህኛው ዓለም ንጽሕ በወዳኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በማርያም ድንግል ተደረገልን። አንድም
አክሊለ ምክሕነ።
አክሊል በወዳኛው ዓለም ምክ በወዲህኛው ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በወዳኛው ዓለም መድኃኒት በወዳኛው ዓለም የምናገኘው ክብር።
ወመሰረተ ንጽሕነ።
መሰረት በወዳኛው ዓለም ንጽሕ በወዲህኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በማርያም ድንግል ተደረገልን። አንድም
አክሊለ ምክሕነ።
አክሊል አክሊሎሙ ለሰማዕት የተባለ ጌታ።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ፣ ወቀዳሚተ መድኃኒትነ መድኃኒት የተባለ ጌታ።
ወመሰረተ ንጽሕነ።
ወመሰረተ ዓለም ለልዮ የተባለ ጌታ።
ኮነ በማርያም ድንግል።
ከማርያም ድንግል ተወለደልን። አንድም ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ ነበር መጥታ ነበርና እነሱን እያነሳሳ ያመሰግናታል።
አክሊለ ምክሕነ።
አንተም ዳዊት ምንም ንጉሠ ነገሥት ብትሆን የዘውዳችን መመኪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ፣ አንተም ኢያሱ ምንም መድኃኒት ብትባል የድህነታችን መሰረት መሆን የሕይወታችን መድኃኒት መሆን አልተቻለህም።
ወመሰረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን የቅድስናችን መሰረት መሆን አልተቻለህም።
ኮነ በማርያም ድንግል።
ኮነ በማርያም ድንግል ወመሰረተ ንጽሕነሰ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ይላል። የንጽህናችን የቅድስናችን መሰረትስ የእግዚአብሔር አብ አካላዊ ቃል ኢየሱስ ክርስቶስን በወለደችልን በድንግል ማርያም ሆነልን። ምን ነው እስካሁን ድረስ ስሟን ሳይጠራት ከዚህ ሲደርስ ስሟን አነሳ ቢሉ ቢለምዳት በእንግዳ ልማድ እንግዳን ወደው እንደመጣ ስሙን አይጠሩትም። ብላ እንግዳው፣ ጠጣ እንግዳው ይሉታል። ከለመዱት በኋላ ግን ብላ ገሌ ጠጣ ገሌ እንዲሉት ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት አባቷ ጸጋ ወሀብት ሆና ተሰጥታለች። ፍጻሜው ግን ለእኛ ጸጋ ሀብት ሆና ተሰጥታለችና። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዕልት ማለት እንደሆነ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ተፈጽሞላታል። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና። አንድም ማርያም ማለት መልዕልተ ፍጡራን መትሕተ ፈጣሪ ማለት ናት። ማርያም ማለት መርህ ለመንግስተ ሰማያት ማለት ናት። ሕዝቡን አሕዛቡን እየመራሽ ገነት መንግስተ ሰማያት ታደርሳለችና።
ማርያም ማለት ተላአኪተ እግዚአብሔር ወሰብእ ማለት ናት። ሰውን ወደ እግዚአብሔር ታስታርቃለችና። ማርያም ማለት እመ ብዙኃን፣ ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። ማርያም ማለት እመ ብዙኃን ማለት ናት። አብርሃም ማለት አበ ብዙኃን ማለት እንደሆነ ይህንስ ዘበዕብራይስጢ ማርያም ይላታል ብሎ ማርያም ማለት ማ ማኅደረ መለኮት ር ርግብየ ይቤላ ያ ያንቀዐዱ ኀቤኪ ኩሉ ፍጥረት ም ምሳል ወምስጋድ ወምስትስራየ ኩሉ ኃጢአት ማለት ነው። ከሰማይ ያምን ከምድር ማርን በጣዕምም በመዓዛም የሚተካከላቸው የለም። በሰማይ ካሉ መላእክት በምድር ካሉ ደቂቀ አዳም አንቺ ትበልጫለሽ ሲሉ እናትና አባቷ ሁለቱን በተገናኝ ማርያም ብለዋታል።
እንተ ወለደት ለነ ዘእግዚአብሔር ቃለ።
የእግዚአብሔር አብ አካላዊ ቃልን የወለደችልን።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ ብሎ ቀጠለ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሶበና ድኅረ ይወራረሳሉ። በጎላ በተረዳ ሰው ከሆነ በኋላ ፍጹም አምላክ ነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር በድንግልና ሳለች ወለደችው።
መንክር ኃይለ ወልዶታ ዘኢይትነገር።
መንክር ኃይለ ወልዶታ ዘኢይትነገር። መንክር ወልደ እግዚአብሔርን የመውለድ ስራዋ የማይመረመር ድንቅ ነው፣ የሚመረመራልና ከዛ ሲለያ አንድም ወልደ እግዚአብሔርን የመውለድ ስራዋ የማይመረመር ነው። እስመ ኢሳይያስ ሰመዮ መንክረ ወመድምመ እንዲል።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
እስመ በፈቃዱ።
በሱ ፈቃድ።
ወበሥምረተ አቡሁ።
በአባቱም ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና መንክር ኃይለ ወልዶታ ብሎ ያስራል። ዐቢይ ውእቱ ማንሻ አንድም በሱ ፈቃድ።
እስመ በፈቃዱ። ወበሥምረተ አቡሁ።
በአባቱም በራሱ ፈቃድ ወበሥምረተ አቡሁ በአባቱም ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የሆንሽ አምላክን የወለድሽ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው፣ ብዙ ነው። ከዚህም አብ መናፍቃን ወልድ አዳምን እንፍጠር አለ። አብና መንፈስ ቅዱስ አይሆንም። ቀድሞ ዲያብሎስን ፈጥረን ካደን፣ ዛሬም እየፈጠርን ስንካድ አንኖርም፣ አይሆንም፣ አይፈጠርም አሉ። ወልድ ግዴላችሁም ይፈጠር፣ ቢያጠፋም እኔ ዋስ እሆናለሁ አለ። በዚህ ምክንያት ተፈጠረ። ከዛ በኋላ አዳም ስሑት ፍጥረት ነውና ሳተ። በዚህ ምክንያት ወልድ በዋስ ጠፍ ተይዞ ሞተ ይላሉ። ከምን አግኝተውት ቢሉ ከዕርገተ ኢሳይያስ ሰማዕክዎ ለእግዚእ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ከሚለው ተኀበዮ ተዋሰው የሚል ጥሬ ዘር አግኝተው እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለባችሁሳ ስሏቸው ይረታሉ።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነትን ባለሟልነት አግኝተሻልና በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው፣ ብዙ ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ተተክላ ከምድር እስከ ሰማይ ደርሳ ዙፋን ተዘርግቶባት በዛ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ታጥራ ጫፏ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ሙሴ በደብረ ሲና በጎቹን በደብረ ኮሬብ ሲያለቃቅም በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተውህዶ አየ።
ይህንስ አይተው ቀርበው ሊያዩት አይተው ሊረዱት ይገባል ብሎ ወቀርበ ይጠይቆ ይላል። በጎቹን ከፈረሰ ግንብ አግብቶ ዘለሳ ዘግቶባቸው ሄደ። ለጊዜው የሰው በጎች ናቸውና እንዳይጠፉበት። ፍጻሜው ግን ሙሴ የመናንያንን፣ ፍጻሜው ግን ወደ ጥበብ እንሄዳለን ስትሉ፣ ጥበብን እንመረምራለን ስትሉ ሁለት ልብ ሆናችሁ አትሂዱ። ኢትኩን ዘክልኤ ልብ አላ ኩን ከመ ዘይዘርእ ወየአርር እንዲል፣ ፍጻሜው ግን ሙሴ የመናንያን ምሳሌ፣ ወደ ገዳም ወደ ትምህርት ቤት እንሄዳለን ባላችሁ ጊዜ ሀብታችሁን ንብረታችሁን ለዘዋሪ ሰጥታችሁ አትሂዱ፣ ለነዳያን መጽውታችሁ ሂዱ ለማለትም። ጫማውን አዝቦ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቱታናስየኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረገጣት ደብረ ሲና የተቀደሰች ናትና ጫማህን አውልቅ አለው። ለጊዜው ሥርዓት ሲያስተምረው ነው። እንኳን ከሰማይና ከምድር ንጉሥ ይቅርና ከምድራዊ ንጉሥ እንኳን ሲቀርቡ ታጥቆ እጅ ነስቶ አደግድጎ መቅረብ ይገባልና። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ ቤተ ክርስቲያንም ሲገቡ ታጥቆ አደግድጎ ጫማውን አውልቆ መግባት ይገባልና። አንድም ደብረ ሲና የቤተ ጉባኤ ምሳሌ፣ ብሉይና ሐዲስ ከሚነገርባት ጉባኤ ቤት ጫማን አውልቆ መግባት እንዲገባ ሲያስረዳው፣ ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስን በመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ቅዱስ ኤፍሬምን በመሰለው፣ ነበልባሉ ከሐመልማል ሐመልማሉ ከነበልባል ተውህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው ማየቱ፣ እሷ እሱን ወልዳ ድንግልናዋ በእናትነት ሳይለወጥ እሱ ከእሷ ተወልዶ አምላክነቱ በሰውነት ሳይለወጥ የመኖሩ ምሳሌ፣ እሷ እሱን ወልዳ አምላክ ወሰብእ እየተባለች፣ እሷ እሱን ወልዳ ድንግል ወእም እየተባለች ስትኖር እሱም ከእሷ ተወልዶ አምላክ ወሰብእ እየተባለ የመኖሩ ምሳሌ ነው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ
ነደ እሳት ያለውን ተረጎመው። ይህም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም ሰውነትሽን አልለወጠውም።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት ለታብቁል ባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘች ገራህተ ሰሉስን ተባልሽ። አንድም እግዝእትየ ገራህቱ ለአብርሃም እንዲል የአብርሃም እርሻው ተባልሽ። አብርሃም ሚስቱ ሳራ ሙታበት ሳለ ከደቂቀ ኬጢ ሄዶ አቅብሩኒ በድንየ፣ በድኔን አስቀብሩኝ አላቸው። ቅበር በኀበ ፈቀድከ እስመ ከመ ንጉሥ አንተ በኀቤነ፣ አንተ በእኛ ዘንድ እንደ ንጉሥ ነህና በፈለግከው ቦታ ቅበር አሉት። እመሰ ረከብኩ ሞገሰ በቅድሜክሙ ንግርዎ ለኤፍሮን፣ ሞገስ ካገኘሁስ በእናንተ ዘንድ ለኤፍሮን ንገሩልኝ አላቸው። አሁን ካጠገቡ ሳለ እንዲህ ማለቱ ስለምንድን ነው ቢሉ ርስትን ሽጥልኝ ማለት ያሳፍራልና ቢያፍር፣ እሱም አብርሃም ይቺ ባንተና በእኔ ዘንድ ምን ቁም ነገር አላት? ዋጋዋ 400 ምዝምዝ ወርቅ ነው፣ ግን ዝም ብለህ ቅበርባት አለ። በፈሊጥ ሲነግረኝ ነው ብሎ ዋጋውን ሰጥቶ ቀብሮባታል። ይህም ይህችም በዓተ ካዕበት ናት። በላይ ያርሳታል፣ በታች ይቀብርባታል። እመቤታችንም ድንግል በክልኤ ናትና አንድም ገብራይተ ሙሴ ሲላት ነው። ሙሴ ከባለሟልነት የተነሳ በገጽ ፊትህን አሳየኝ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ በምድር እያለ የኔን ፊት አይቶ መቆም የሚቻለው የለም፣ ተው ሙሴ አይሆንልህም አለው። እንኪያ ባለሟል ብለህ ለምን ሾምከኝ? ከባለሟልነት አውርደኝ አለው። እንኪያስ ገበሬ ካልጣረባት ካልጋረባት ዘር ካልፈሰሰባት መሬት የበቀለች ስንዴ መስዋዕት አድርገህ አቅርብልኝና እገለጽልሃለሁ አለው። ሙሴሰ የዋህ እምኵሉ ደቂቀ እስራኤል ይለዋል። ሙሴ የዋህ ነውና ለጊዜው አገኛለሁ ብሎ ሲባክን ሲዞር ኖሯል። መምህር ኤስድሮስ ግን የብረት አልጋ አሰርቶ ከዛ ላይ አፈር ደልድሎ ውሃ እያጠጣ 40 ዘመን ተሸክሞ ዙሯል ብለው ተርጉመዋል። መልአኩ መጥቶ አንተ የዋህ መች እንዲህ ሲልህ ነው፣ ኋላ በደብረ ታቦር መስዋዕት ሆኜ ስገለጽ እገለጽልሃለሁ ሲል ነው ብሎ አስረድቶታል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ ውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ የተወጃጃት ባሕርይ የሚባል ዕንቁ በውስጡ ያገኘባት ሳጥን አንቺ ነሽ። ዮሴፍ ህርምስ ከሚባል ነጋዴ ሄዶ ሳጥን እንደተቆለፈች ገብቶ ገዝቶ ከፍቶ ቢያያት ባሕርይ የሚባል ዕንቁ አገኘ። ይህስ ሻጭም ከፍቶ ሳያይ አይሸጥም፣ ገዥም ከፍቶ ሳያይ አይገዛም ብሎ ሳጥን ገዝቶ ወስዶ ባሕርይ የሚባል ዕንቁ አስቀምጦባታል። የዕንቁንም ተረክቦ እዚህ ይናገራሉ። ዖፈ ብርጋና ሰደፍ ከርበዴን ከርከበዴን ይላታል። የምትኖረው ከውቅያኖስ ውስጥ ነው። ጠዋት በነግ ወጣ ጠለ ጽባሁን ትልሰዋለች። ነፋስ አፈ ማኅፀኗን ለነፋስ ትሰጠዋለች። ነፋስ በማኅፀኗ ይቀርጽባታል። በቀኝ ጎኗ በዕንቁ በግራ ጎኗ ጫጩት ትጸንሳለች። መውለጃዋ ሲደርስ ከጥልቅ ባህር ሂዳ ትወልደዋለች። ነጋዴያን አልፈው ሲሄዱ ባህሩ ሲያበራ አይተው ባህር የሚከለክል፣ ውሃ የሚከለክል፣ ብርሃን የማይከለክል ልብስ ለብሰው ገብተው ያወጡታል። አንድም ባሕረ ባዚቃ የሚባል አለ። ማዕበል ሞገድ ሲመታው ተጠቅልሎ ከድንጋይ ላይ ይሆናል። መብረቅ ይመታዋል። ያን ጊዜ ዕንቁ ይሆናል። አንድም ብረቱን መልሰው ሲያጠሩት ከብርት ማዕረግ ይደርሳል። ብርቱን መልሰው ሲያጠሩት ከብር ማዕረግ ይደርሳል። ብሩን መልሰው ሲያጠሩት ከወርቅ ማዕረግ ይደርሳል። ወርቁን መልሰው ሲያጠሩት ከዕንቁ ማዕረግ ይደርሳል። በዛም በዛም ቢሉ የዕንቁ ተረክቦ እንበለ ዘር ነው። ጌታም እንበለ ዘር እንበለ ሩካቤ ከእመቤታችን የመወለዱ ምሳሌ። ወልድኒ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲሉ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዕንቈ ባሕርይ ያለውን ተረጎመው። ይህም 9 ወር ከ5 ቀን በማኅፀንሽ የወሰንሽው በዚህ ዓለም የወለድሽው መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ።
ዕንቈ ባሕርይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ። በተድላ ደስታ አንድም ተድላ ደስታ የሚሰጣቸው ጌታን ወልዳላችኋለችና ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ እንዲል። አንድም ቀድሞ ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ዛሬ ግን ሰው የሰዋውን መስዋዕት ያሳረገ የጸለየውን ጸሎት ለማሳረግ እየወጡ እየወረዱ በመዓዛ ላይ መዓዛ፣ በጣዕም ላይ ጣዕም፣ በበረከት ላይ በረከት እየተጨመረላቸው ደስ ብሏቸዋል እና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ቢሆን የእናትነትን ባለሟልነት አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ተድላ ደስታ የሚሆን የመልአኩን ቃል አምነሽ ተቀብለሻልና ተፈሥሒ ደስ ይበልሽ። እስመ ፊንቆን ተወክፍዎ እንዲል ፍሥሐ ኩሉ ዓለም ለመልአኩም ለጌታም ቢቀጥሉ ይሆናል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
20ውን ዓለማት 20ውን አየራት የፈጠረ ፈጣሪ ኩሉ ዓለም ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሪ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት የአምላክ እናት ሆነሽ ተገኝተሻልና ተፈሥሒ ደስ ይበልሽ። ሕስወኬ ትሰመይ እም ቅድስት ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዛ ሲለይ አንድም እንዳለው ይሆናል። በእውነት የአምላክ እናት ሆነሽ ተገኝተሻልና ደስ ይበልሽ። አንድም ድሉተ ይላል፣ በሚገባ ወላዲተ አምላክ ለመሆን በቅተሽ ተገኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ እመቤታችን ተፈሥሒ ደስ ይበልሽ። ወድቆ ይነሳል በእጅ ዘግይቶ ይከብራል በልጅ እንዲሉ ሰሎሞን ጥንቱን ባለ አእምሮ ነበረ። በኋላ ኃጢአት ሰርቶ ንስሐ ቢገባ አዳም ሲበድል መርገም ያልወደቀባት ንጽሕት ዘር አለች። ከአዳም በሄኖስ፣ ኤኖስ በኖህ፣ ከኖህ ሲወርድ ሲዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በሮብዓም በሰሎሞን፣ ከሰሎሞን በሮብዓም ትቀረጻለች። ያን ጊዜ ከሮብዓም ዘር ትወለዳለች። ያን ጊዜ የእሷ አባት የሆነ አይጎዳም ብሎታል። የእሷ አባትማ ስንቱና ብሎ በእሷ ያመነ አይጎዳም። አሁን ሰው ሲወለድ ዘር እንደ ውሃ እየተቀዳ ይወርዳል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ ይፈጠራል፣ በኋላ በኃጢአት ያሳድፈዋልና።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታን ሐሊበ ድንግልናሽ ሐሊበ ድንግልናን አጥብተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ንዕድ ክብርት የምትሆኝ እመቤታችን ተፈሥሒ ደስ ይበልሽ። ሕያዋን እሞሙ አለ የፍቅር ያደራ እናታችን ናትና የፍቅር ካመነ ከተማረ ሰአሊ ለነ ቅድስት ሳይላት የሚውል የለምና። ሕያዋን አለ ያደራ ነያ እምከ ባለ ጊዜ ነያ እምክሙ ብሎ እሷን ለእኛ ሰጥቶናል። ነዋ ወልድኪ ባለ ጊዜ ነዮሙ ውሉድኪ ብሎ እኛን ለእሷ አደራ ሰጥቷታልና። ሕያዋን ዮሐንስን ለመሰልን እናታችን ዮሐንስን የመሰልን ልጆቿ ነንና ሕያዋን አለ አምነው ተጠምቀው ሕያዋን ሆነው የሚኖሩበት ማይገቦ የተገኘ ከእርሷ ባህሪ ነውና።
ናንቀዐዱ ኀቤኪ ትስአሊ
በእንቲአነ። ስለኛ ትለምኝልን ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችን ወደ አንቺ እንሰቅላለን ከመሮጥ ማንጋጠጥ እንዲሉ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኦ ድንግል።
ኦ ድንግል ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
ጌታን የወለድሽ እመቤታችን።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ስለማዳን ድንቅ ተዋህዶ በአንቺ ላይ አደረ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር።
በብዙ መንክር ራእይ ለውእቱ ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል 22ቱን ስነ ፍጥረታት በብዙ ኅብረ መልክ በብዙ ኅብረ ጾታ እያደረገ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አሁን ዝም እንበል ማለት አይደለም፣ እናንክር እናድንቅ ሲል ነው። በብዙ ኅብረ ጾታ 22ቱን ስነ ፍጥረታት እየወገን እየወገኑ መፍጠር ነው። በብዙ ኅብረ መልክ ቀይ፣ ጥቁር፣ ነጭ፣ ቀይ፣ ጥቁር፣ ረዝም፣ አጭር፣ ወፍራም፣ ቀጭን እያደረገ መፍጠር። እንዲህ እያደረገ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም በእሳት በፀሐይ በቀላይ የተመሰለ የሚነገር የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት በብዙ ኅብረ አምሳል እየተመሰለ የተነገረ የእሱን የሥጋዌውን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ንኡስ ሕፃን ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምግንዱ የተባለ የተነገረው ነው። በብዙ ኅብረ አምሳል በአምሳለ ጠል ወጸምር በአምሳለ ነበልባል ወሐመልማል በአምሳለ እብን ቅውም በአምሳለ ብእሲ መካሕ የሆነ የተነገረው ነው። አንድም ለውእቱ ወሃቤ ሀብታት ይላል። ሀብተ መንፈስ ቅዱስን መጥኖ መጥኖ የሚሰጥ የእሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና ወበከመ ይደልዎ ይበቅዖ እንዲል።
ሰአሊ ለነ ቅድስት።
ወሃቤ ሀብታት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕግን ጽፎ የሰጠ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጉም በጢስ በጨለማ የሚሸፍን።
ወድምፀ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገስጽ።
ሰአሊ ለነ ቅድስት።
ለምኝ ቅድስት ሆይ ለምኝልንና።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ወደ አንቺ የወረደ ያ ነዋ ብሎ ያስራል። አንድም
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ቃለ አብ ሕያወ ይላል። ወደ ደብረ ሲና የወረደ የአብ አካላዊ ቃልን
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠውን የተራራውን ራስ በጉም በጢስ በጨለማ የሚሸፍነውን
ወከደነ ርእሰ ደብር ወድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገስጸውን።
ሰአሊ ለነ ቅድስት።
ቅድስት ሆይ ለምኝልን። ከዚህም እስራኤላውያን ሙሴ ከመዝ ይቤለክሙ እግዚአብሔር፣ ከመዝ ይቤለክሙ እግዚአብሔር ቢላቸው ኢይትናገረነ ሙሴ አላ ይትናገረነ እግዚአብሔር፣ ከዚህ በኋላ አንተ እየመጣህ አትዘብዝበን፣ እግዚአብሔር ይናገረን አሉ። ሙሴ ወደ እግዚአብሔር ቢያመለክት ወደ ደብረ ሲና ይዛቸው ውጣ አለው። እስከ 3 ቀን ድረስ በዓለ አንጽሖ አድርጉ፣ ጥፍራችሁን ቁረጡ፣ ፀጉራችሁን ተላጩ፣ ልብሳችሁን እጠቡ፣ ከሴት ተለዩ፣ ወደ ደብረ ሲና ይዣችሁ የምወጣ ነኝ አላቸው። እስከ 3 ቀን ድረስ በዓለ አንጽሖ አደረጉ። ከ3 ቀን በኋላ ወደ ደብረ ሲና ይዟቸው ሂዶ ሕዝቡን ከእግረ ደብር አሮንን ከርዕሰ ደብር አድርጎ ጌታ ሰባት የእሳት መጋረጃ አለ። ስድስቱን አልፎ ከሰባተኛው ፊቱን ዙሮ ያናግረዋል። ከብርሃነ መለኮቱ የሰናፍጭ ቅንጣት ያህል ከግንባሩ ስሎበት ሂዶ ከመዝ ይቤለክሙ እግዚአብሔር ቢላቸው ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ አሉ። በኋላ ሙሴ መሆኑን አውቀው ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ ብለውታል። እነሱም ደንግጠው እንደ ሻሽ ረግፈዋል፣ እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ በግንድ ተረብርበዋል። በቀድሞ የስና የጎንደሩ ንጉሥ ሆኖ ይታያቸዋል። የቀድሞ የጎንደሩ ንጉሥ የስናሩ ንጉሥ ሊጠይቀው ሲመጣ ጠርሙዝ በሎታውን በራስጌ አሰቅሎ ጸሊማን አግብርቱን በፊቱ አስቆሞ ሰይፉን አስመዝዞ በልብሱ ላይ በምንጣፉ ላይ አረቄውን አስደፍቶ ያን አስነድዶ አስፈርቶ አስገርሞ ግባ በሉት ይላቸዋል። ግባ ተብለሃል ይሉታል። አልፎ እጅ ይነሳል። ተነስ ብለውሃል ይለዋል። አልፎ እጅ ይነሳል። እንዲህ እያለ ሄዶ ይቀመጣል። እንዲሁ ነህ በእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ በእኔ ባትገዛ ግን እንዲህ አድርጌ አንተንም አጠፋሃለሁ ሲል እንዲሁ ይገለጽለታል። ጌታም ሕጌን ብትጠብቁ ትእዛዜን ባትሽሩ እንዲህ ባለ ረድኤት እረዳችኋለሁ፣ ሕጌን ባትጠብቁ ትእዛዜን ብታፈርሱ ግን እንዲህ ባለ መቅሰፍት አጠፋችኋለሁ ሲል ይህም ምሳሌ ነው። ጊሜ የዕበየ ግርማው፣ እሳት የፈታሕነቱ፣ ነፋስ የመንቅዕነቱ፣ ጽልመት የርቀቱ፣ አበዊነሂ ሰመዩከ ቆባር ወዐውሎ በእንተ ስዋሬከ እንዘ ደመናተ ብርሃን የዐውዱከ እንዲሉ ፈርተው የቆሙ የመላእክት ድምፀ ቃለ አቅርንት የሥልጣነ እግዚአብሔር ምሳሌ። አንድም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ፣ እምደብረ ሲና ወፅአ ድንጋፄ ወሀውክ ላዕለ አይሁድ ወእምኔኪ ወፅአ ድንጋፄ ወሀውክ ላዕለ ሄሮድስ ወላዕለ ዲያብሎስ ወአጋንንቲሁ ርኩሳን ብሎ ወስዶታል ብሎ ጊሜ የትምሲት፣ እሳት የመለኮት፣ ነፋስ የመንፈስ ቅዱስ፣ ጽልመት የጽልመተ ማኅፀን፣ ጌታ ሰው ሲሆን ያወቀ የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል ፈርተው የቆሙ የምጽአተ የሰብአ ሰገል ድምፀ ቃለ አቅርንት የምጽአተ ሰብአ ሰገል ምሳሌ።
ሰብእ ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ኦ ደብር ነባቢት፣ ነባቢት ደብር እመቤታችን ወደ አንቺ የወረደው ያ ነዋ። ነባቢት አላት እመቤታችን። በገነት አዳምና እግዚአብሔር ተነጋግረውባታል እንጂ ተራራዋ አልተናገረችም። እመቤታችን ግን እየለመነች ምሕረት ይቅርታ የምታሰጥ ስለሆነች አንድም ነባቢት በትሕትና ይላታል። ከዕለታት አንድ ቀን መጽሐፈ ኢሳይያስን ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ የሚል ንባብ አገኘች። እንደዚህ ከተባለችው ሴት ደርሼ ልጇን አዝዬላት አቀበት አውርጄላት ቁልቁለት አውርጄላት አለች እንጂ ወዮ እኔ ብሆን አላለችም። ይህም ትሕትናዋ ለእናትነት አብቅቷታል። አንድም ወረደ በትሕትና መፍቀሬ ሰብእ በትሕትና ይላል። ጌታ ወረደ በትሕትና ማለቱ ጌታ መውረዱ በትሕትና ነውና፣ መፍቀሬ ሰብእ በትሕትና ማለቱ ጌታ ሰው የሆነ የሰው ፍቅር አገብሮት ነውና።
በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ያለመለየት ከአንቺ ሰው የሆነ።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ የሚናገር ሥጋን ተዋህዶ፣ አንድም እንደኛ የሚናገር ሥጋ የተከናወነለት ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
በመንፈሰ ጥበብ ረቂቅ በሆነ ሥጋውን በሚያስፈጽም ጥበብ አምላክ በአንቺ በግብረ መንፈስ ቅዱስ በማኅፀንሽ ቢያድር
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ኃጢአቱን ያስተሰርይለት ፈጽሞ ያድነው ዘንድ።
ወአንብሮ ውስተ ሰማያት ወአግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ።
በልዕልና ያኖረው ወደ ቀደመ ቦታው በይቅርታው በቸርነቱ ብዛት ይመልሰው ዘንድ።
ሰአሊ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ከመለሰ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የእመቤታችን ለተነግሮ ለተናግሮ ሲል ነው። የእመቤታችን ክብሯን ገናንነቷን መናገር የሚቻለው የለም። ምነው መናገርማ ቢሉ እንደሚገባ ሆኖ ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና ምነው ብትመረጥማ ቢሉ እንድትመረጥ ሆና ስለተገኘች።
መጽአ ወኀደረ ላዕሌሃ።
9 ወር ከ5 ቀን በማኅፀኗ አደረ።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
እንዘ አልቦ ሲል ነው የሚቀርበው ጨለማ ካልኖረ ዘንድ በብርሃን ሰቀልነት ብቻውን አድሮ የሚኖር፣ አንድም እንዳለው ይሆናል። የሚቀርበው ጨለማ በሌለ ብርሃን ባህሪው አድሮ የሚኖር፣ አንድም በመመርመር ገንዘብ በማድረግ የሚቀርበው ጨለማ ካልኖረ ዘንድ በብርሃን ሰቀልነት የሚኖር ጌታ።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ። መጽሐፍ ትርፉን ትቶ ጎደሎውን ሞልቶ መናገር ልማድ ነው። ከዚያ ሁሉ ጠቢቡ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ብሎ እንደተናገረ ትርፉን ሞልቶ ተናገረ። ከዚህም ጎደሎውን ትቶ 9 ወር ብሎ ተናገረ።
ዘኢይትረአይ ወዘኢይትዐወቅ።
ዘኢይትረአይ ወዘኢይትዐወቅ አለ፣ ሳይታይ ሳይታወቅ አለ። እሱን ከመጽነስ አስቀድሞ እሱንም ከመጽነስ በኋላ በተፈጥሮ በማይመረመር ማኅፀን፣ አንድም ሰው ከመሆኑ አስቀድሞ ሰውም ከመሆኑ በኋላ የማይመረመር ጌታ።
ወለደቶ ማርያም እንዘ ድንግል ይእቲ።
በድንግልና ሳለች ወለደችው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘውእቱ እብን ያለውን ዘውእቱ ቃል ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ፣ ዘተበትከ ያለውን ቃለ አብ ብሎ ተረጎመው። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ መንጸፈ አንስት እንበለ አገብሮ ተወልዶ ድኅረ ዓለም ከእመቤታችን እንበለ ዘርእ እንበለ ሩካቤ ሰው ሆኖ አዳነን። ከዚህም ናቡከደነፆር የተባለ ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዛው። ከዕለታት አንድ ቀን ነጠላ ጫማ ለብሶ በልቶ ጠጥቶ በሰገነት ሲመላለስ የሴት ወይዘሮ የወንድ መኮንን ሲወድቅ ሲነሳ ሲቋጥር ሲፈታ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነግሰው ከኔ የሚያንስ ወይስ የሚበልጥ ባውቀው በወደድኩ ነበር ብሎ ተመኘ። ቀን የለቀሙ ሌሊት ይቅሙ እንዲሉ ቀን ያሰበውን ሌሊት በሕልም ያየዋል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቈየጺሁ ዘሐጺን መንፈቀ እግሩ ዘልዑት ወዘሐጺን። ከታላቅ ተራራ አቁሞ ምስሉ እሱን ሲመለከተው እሱ ምስሉን ሲመለከት ያያል። የሰው እጅ ሳይፈነቅለው ድንጋይ ከተራራ ተፈንቅሎ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብረቱን፣ ብረቱን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ መልሶ በተራራው ሲተካከል ነፋስ ስባሪውን ሲበትነው አየ። ቢደነግጥ ሕልሙ ከነትርጓሜው ጠፋበት። አንድም የጧት እንቅልፍ የነበረበትና በዛ ጠፍቶት፣ አንድም የነ ዳንኤልን ክብር ሊገልጽ ያለ ጌታ ሕልሙን አዘንግቶት ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩ።
ሕልም አይቼ ሕልሙ ከነትርጓሜው ጠፋብኝ፣ ኑ ተርጉሙ አላቸው። ንጉሥ ይንግር ሕልሞ ወጠቢባን ይፈክሩ ሎቱ። ንጉሥ ሕልሙን ይናገር፣ ጠቢባን እኛም እንተርጉምለት። አንተስ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን? ንገረንና እንተርጉም አሉት። ዳሩስ እውነታችሁን ነበር፣ ነገር ግን ጠፍቶኛል። ምን ይሆናል ንገሩኝ አላቸው። ቀን ስጠን አሉት። ቀን ስጠን አሉት። አይሆንም፣ አሁኑ ንገሩኝ። ወድኅረሰ ካልአ ነገረ ትፈጥሩ፣ በኋላስ ሌላ ነገር እያገባችሁ ትነግሩኛላችሁ አለ። ሐሳቡ በልቡ ይወጣ ይወርድ ነበርና ይህ ንጉሥ የሚለውንስ ነገር የሰው የተለዩ እነ ዳንኤል እነ ሥላሴ መላእክት ቢያውቁት እንጂ ሌላ አያውቀውም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ አናግሯቸዋል። የሥላሴ መላእክት ከሰው መለየትስ ይሁን የነ ዳንኤል የሠለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ ጥሬ ቆርጥመን ውሃ ጠጥተን እንኑር ባዮች ነበሩና። ታዲያ ይህን ካልተረጎማችሁማ ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ በቅሎ ናችሁ አሰግራችኋለሁ፣ በሬ ናችሁ እጠምዳችኋለሁ፣ ላም ናችሁ አልባችኋለሁን? ወስደህ እንካ ቅጣ ብሎ ለያሮክ ሰጠው። ወወፅአ ያሮክ ሰያፊ ይላል። ወደ አውደ ምቅታል ሊገድላቸው ይዞ ሲሄድ ዳንኤል በአፍአ በአደባባይ ውሎ ደረሰ። በለምንት ወፅአ ዝ ዕጹብ ትእዛዝ፣ ስለምን በእነዚህ ብላቴኖች ሙት በቃ ተፈረደባቸው አለው። ንጉሥ ሕልም አይቶ ሕልሙን ከነትርጓሜው ተርጉሙ ይላቸው መተርጎም አቅቷቸው ቅጣ ብሎ ወደ አውደ ምቅታል ወስዳቸዋለሁ አለው። እኔ ተረጉመዋለሁ ቀን ስጠኝ ብለዋል ብለህ ሂደህ ንገርልኝ አለው። አሐዱ እምደቂቀ ፄዋ፣ ከምርኮኞች ከዕብራውያን አንዱ እኔ ተረጉማለሁ ብሏል እና ቀን ስጠኝ ብሏል አለው። 3 ቀን ሰጥቼሃለሁ በለው አለው። መንፈስ ቅዱስ ለእነሱ እምቢ ያሰኘውን ለዳንኤል እሺ ያሰኘለት፣ ይህንም ለአጎቶቹ ለሠለስቱ ደቂቅ ይልክላቸዋል። ይሄ ጉዳይ ቀላል አይደለም። ሲተጋተግ ወይም ሲጠጋጋ ወደኛ መድረሱ አልቀረም። ሱባኤ እንግባ አላቸው። ተያይዘው ሱባኤ ገብተዋል። ለእሱ በመጀመሪያው ቀን ተገልጾለታል። ለእሱ በመጀመሪያው ቀን ተገልጾለታል። ለእነሱ በሦስተኛው ቀን፣ አንድም እነሱም በመጀመሪያው ቀን ተገልጾላቸዋል። በመጀመሪያው ቀን ተገልጾላቸዋል። በሦስተኛው ቀን መውጣታቸው ያሰባችሁት ቢፈጸም ሱባኤያችሁን ሳትጨርሱ አትውጡ ለማለት ለአብነት። ዳንኤል ሂዶ ከበር ቆመ። ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘታየድዐኒ ሕልምየ፣ አንተኑ ብልጣሶር ሕልሜን የምትተረጉም አለው። ብልጣሶር የሚል ስመ ግብርናት አውጥቶለት ነበርና ሕልምን እንጂ እግዚአብሔር የገለጸለት ይተረጉመዋል አለ ዳንኤል። እግዚአብሔርን ሲባል ሰምቶ አያውቅምና እግዚአብሔርን ሰበከለት። እስኪ ንገረኝ አለው። እንግዳ ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቈየጺሁ ዘሐጺን መንፈቀ እግሩ ዘልሑክት ዘሐጺን ምስል። ታላቅ ተራራ ላይ ቆሞ ድንጋይ ወርዶ ወርቅን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን ሲሰብር አላየህምን? ነፋስ ስባሪውን ሲበትነው ድንጋዩ ሂዶ ሲተካከል አላየህም አለው። ውእቱ ሕልምየ ፈክር ሊተ፣ ሕልሜ ነው ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ፣ ወርቅ መክብበ ንዋያት እንደሆነ አንተም ንጉሠ ነገሥት ነህ። ብር የተባለ ዳርዮስ ነው። የብር ማዕረግ ከወርቅ ቀጥሎ እንደሆነ ከአንተ ቀጥሎ ይነግሣል። ብርት የተባለ ቂሮስ ነው። ብርት ሲመቱ ጽንፍ እስከ ጽንፍ እንዲሰማ የእሱም ዜና መንግስቱ ጽንፍ እስከ ጽንፍ ይሰማል እና። ሐቌሁ ዘብርት የተባለ እስክንድር ንጉሠ ጽር ነው። እስክንድር ንጉሠ ጽር ነው። ብረት አራቱን ማዕዝናት አንድ አድርጎ እንዲይዝ እሱም አራቱን ማዕዝናት አንድ አድርጎ ይገዛልና። መንፈቀ እግሩ ዘልሑክት ዘሐጺን የተባሉ የቤተ ልጆቹ ናቸው። ልጅማ ምን አለው ፈላስፋ አይደለም ብሎ የቤተ መንግስት ልጆቹ ናቸው። ዘልሑክት የሚላቸው ድኩማኑ እነ ሰልፎስ እነ ድማጥሪያኖስ፣ ዘልሑክታት ዘሐጺን የሚላቸው ኃያላኑ እነ በጥሊሞስ ናቸው። ይህስ ጌታ ሰው የሆነ በመንግስተ ሮም ነው እንጂ በመንግስተ ባቢሎን አይደለም ብሎ በመንግስት ያወርዱታል። ርእሱ ዘወርቅ የተባለ መንግስተ ባቢሎን፣ እንግድዓሁ ዘብሩር የተባለች መንግስተ ሜዶን፣ ሐቌሁ ዘብርት የተባለች መንግስተ ጽር፣ ቈየጺሁ ዘሐጺን የተባለች መንግስተ ሮም፣ መንፈቀ እግሩ ዘልሑክት ዘሐጺን የተባሉ ወእንዘ ሕውሳን በዘርአ እጓለ እመሕያው ይላል። በቤተ መንግስት ያሉ በቤተ መንግስት ደካማ ወፍራም ቀጭን አይጠፋም እና፣ ወፍራም ቀጭን አይጠፋምና ነፋስ የስልጣን እግዚአብሔር ነው። ያን ሁሉ በትኖ አሳልፎ ሁሉ ሲተካከል ማየቱ ጌታም ይህን ሁሉ አሳልፎ ይነግሣል ብሎታል። መምህር ኤስድሮስ ግን ርእሱ ዘወርቅ እንግድዓሁ ዘብሩር የተባሉ በሦስቱ ዓለመ መላእክት ጸንተው የሚኖሩ መላእክት፣ እንግድዓሁ ዘብሩር ሐቌሁ ዘወርቅ የተባሉ የአየር አጋንንት፣ መንፈቀ እግሩ ዘልዑል ዘሐጺን የተባሉ በዚህ ዓለም ያሉ ልቡሳነ ሥጋ አጋንንትና ደቂቀ አዳም ናቸው ብሎ ተርጉሞለታል ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ኮንኪ ዐጽቀ ንጹሐ ወሙዳየ አሚን።
ማመን መታመን ያላት፣ ነፋስ ያልወዘወዛት፣ ሐሩረ ፀሐይ ያልወደቀባት ዐጽቀ ሰሉስን ተባልሽ። ማመን ይኩነኒ በከመ ትቤለኒ ብላ አምናለች። መታመን እመ አምላክ ወላዲተ አምላክ ተብላ ትታመናለችና። አንድም ዐጽቀ አቤሜሌክን ተባልሽ። ለኤርምያስ ባሮክና አቤሜሌክ የተባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን ነገር መልአክ ነግሮት ለደቀ መዛሙርቱ ነግሯቸው ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ሲጸልዩ ይኖሩ ነበር። ከዕለታት አንድ ቀን መጥቶ መልአኩ ለኤርምያስ ያ ያልኩህ ነገር ፄዋዌ እኮ ተደረገ አለው። ምንተ እግበር በእንተ አቤሜሌክ ወልድየ፣ በእንተ አቤሜሌክ ወልድየ ወባሮክ ቁልዔየ፣ ስለ ባሮክ ወዳጄ ስለ አቤሜሌክ ልጄ ምን ላድርግ አለው። እኔ አጠብቃቸዋለሁኝ፣ ባሮክን አጽመ አበውን አስጠብቀው፣ አቤሜሌክ ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብለህ ሙዳይ አስይዘህ ላከው፣ እዛው ጌታ ባወቀ ይጠበቃሉ አለው። ባሮክን አጽመ አበውን አስጠበቀው። አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ ይዘህ ና ብሎ ሙዳይ አስይዞ ላከው። ቆርጦ ሲመለስ ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍተ በፍኖት ይላል። ችፍግ ያለች ዛፍ አየ። ጥቂት እርፍ ብዬ ልምጣ ብሎ ሂዶ እርፍ አለ። ጥቂት ሸለብ ላደርግ ብሎ ሸለብ አደረገ። 66 ዘመን ተኝቷል። በ66ኛው ዘመን ቢነቃ አገር ጠፍቶ መንገድ ጠፍቶ ዳዋ ውጦት አገኘ። ሄዳለሁ ቢል የማይሰደው ሆነ። አእምሮ ተነስቶ ወይስ እንቅልፌ ባይለቀኝ ብሎ መልሼ እሄዳለሁ ቢል የማይሰደው ሆነ። ቀና ብሎ ወደ ተራራ ቢመለከት አንድ ሽማግሌ አየ። ምን ያን ጊዜማ ምን ሽማግሌ አለ? መልአኩ በአምሳለ አረጋዊ ተገልጾለት አንተ ሰው፣ አንተ ሰው ብሎ ጠርቶ ይቺ ኢየሩሳሌም አይደለችምን አለው። ናት፣ ኢየሩሳሌም ናት አለው። ኢየሩሳሌም ከሆነች አይቴ ሀለዉ እስራኤል አኀውየ ወኤርምያስ አቡየ፣ እስራኤል ወንድሞቼ፣ ኤርምያስ አባቴ መምህሬ ወዴት አለ፣ ወዴት አሉ አለው። እስራኤል ተማርከው ያሉ ፋርስ ባቢሎን። መኑ ተዘከሮ ለኤርምያስ፣ እስራኤል በእንትን ኢየሩሳሌም በጠፋች በ66 ዘመን ኤርምያስን ማን አሰበው ብለህ ነው አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ አንተ ጅጁ ጀውጃዋ ሽማግሌ ብዬ በሰደብኩህ ነበረ። አሁን መምህሬ ቆጽለ በለስ ቆርጠህ አምጣ ብሎኝ ቆርጬ አምጥቼ ደሟ እየተንጠበጠበ ሳይደርቅ 66 ዘመን ሆነ ትለኛለህን? አለው። ቡሩክ ብእሲሁ እስኪ አሳየኝ አለው። ቢያሳየው ደሟ ይንጠበጠባል። አንተ ደግ ሰው ስለሆንክ በደግነት ተደረገልህ እንጂ ዘመኑስ ይሄን ያህል ሆኗል። ለመሆኑ መቼ መጣ አለው። ወርሃ መከር ነው ቢለው ወርሃ ዘር ሆነብህ፣ ወርሃ ዘር ነው ቢለው ወርሃ መከር ሆነብህ ብሎ በዚህ አስረድቶታል። ያቺ በ66ኛው ዘመን ደሟ ሳይቋረጥ እየተንጠበጠበ እንደተገኘ እመቤታችንም ከ66ኛው ትውልድ ተገኝታ ንጽሐ ጠባይ ሳያድፍባት ጌታን ይዛ ተገኝታለችና ዐጽቀ አቤሜሌክን ተባልሽ አለው።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኚ አምላክን የወለድሽ እመቤታችን የቅዱሳን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለ ማዳን ሰው የሆነ አካላዊ ቃልን የወለድሽልን።
ሰአሊ ለነ ቅድስት።
እኛን ስለ ማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የብርሃን እናቱ እመቤታችን አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሳይታይ ሳይታወቅ 9 ወር ከ5 ቀን በማኅፀንሽ የተሸከምሽው፣ ሳይታይ ሳይታወቅ አለ ሰው ከመሆኑ እሱን ከመጽነስ አስቀድሞ እሱንም ከመጽነስ በኋላ በተፈጥሮ የማይመረመር ማኅፀን፣ አንድም ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና በስብሐት ወባርኮት የዐብዩ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱንም ከወለድሽ በኋላ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና መናፍቃን ከዛ ሲለይ።
በስብሐት ወባርኮት የዐብዩ።
መላእክት በፍጹም ምስጋና ያመሰግኑሻል፣ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ እመቤታችን ስላንቺ ድንቅ ድንቅ ሆኖ የሚነገረውም ነገር መናገር የሚቻለው አንደበት ምን አንደበት ነው? ማሰብ የሚቻለው ልቡና ምን ልቡና ነው?
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ጌታ ዙፋኑን ሆነሽዋልና።
ናስተበፅዕኪ ኦ ቡርክት ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽን ለልጅ ልጅ ዘመን እንጠራለን።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ መልካማ ርግብ እመቤታችን ያቺ በኖኅ ርግበ ኖኅ ሲላት ነው። በኖኅ ዘመን ርግብ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቄጠማ ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ መርገም ስትል ጌታን ይዛ ተገኝታለችና፣ አንድም ርግበ ዳዊት ሲላት ነው። ክነፈ ርግብ በብሩር ዘግቡር ብሎ የተናገረላት፣ አንድም ርግበ ሶሎሞን ሲላት ነው። ርግብየ ርግብየ ብሎ የተናገረላት፣ አንድም ርግበ ሐዲስ መስተጋድል ጊዮርጊስ ሲላት ነው። ርግበ ሐዲስ መስተጋድል ጊዮርጊስ ሲላት ነው። በመስኮት ገብታ ዓይኑን ፈውሰው ነበር እና፣ አንድም ርግበ እስራኤል ሲላቸው ነው። ጻዕዱዳን ቀይሃን ጸሊማን አርጋብ አሉ። ይህ ጻዕዳ ርግብ የሚኖረው በደብተራ ኦሪት ነው። አውታረ ደብተራ ኦሪትን እቆርጣለሁ ሲል ሊቀ ካህናቱ በምዝግዝግ ጠልፎ ይጥለዋል። ጌታም ጸሐፍት ፈሪሳውያንን በራሳቸው ኃጢአት አሌ ለክሙ ጸሐፍት ወፈሪሳውያን ቢላቸው ቀንተው ተመቅኝተው ወግረው ሰቅለው ገለውታልና ጻዕዳ ርግብ የጌታ ምሳሌ። ጻዕዱዳን አላቸው። ሌሎቹ የጻድቃን የሰማዕታት፣ ጻዕዱዳን አላቸው ባለ ተስፋዎች ናቸውና፣ ቀይሃን አላቸው ደማቸው ይፈሳልና፣ ጸሊማን አላቸው መከራቸው ጽኑ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም እም ወአመት።
ተፈሥሒ ኦ ማርያም እም ወአመት፣ አመት ገረድ እመቤታችን ተፈሥሒ ደስ ይበልሽ። እም ይላታል በአምላክነቱ፣ አመት ይላታል በአምላክነቱ፣ እም ይላታል በሰውነቱ። በሰውነቱ ቅሎ አመት ይላታል፣ ሥጋ የባሕርይ አምላክ ሆኗልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በመሃል እጅሽ ኪሩቤል ሱራፌል የሚይዙትን ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው የሚሰግዱለት፣
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ የሚያመሰግኑት።
ይሰፍሑ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ወይስረይ ኃጢአተ ዓለም በዕበየ ሣህሉ።
በመጽአ ይስረይ በዕበየ ሣህሉ እንዘ ይሰፍሑ ሲል ነው፣ እንዘ ይጸርሑ ሲል ነው። እየጮኹ በይቅርታው በቸርነቱ ብዛት እኛን ሊያድን የመጣ የዓለሙ የክብር ንጉሥ ይህ ነው እያሉ የሚያመሰግኑት ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ክብርት፣ ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት፣ እሷ ግን ቅድመ ጸኒስ ጊዜ ጸኒስ፣ እመቤታችን ግን ንጽሕት ናትና ከገቢር ከነቢብ ከሐልዮ ንጽሕት ናትና ቅብአ መንፈስ ቅዱስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ እንዲል። ክብርት አለ ሌሎችን ሴቶች ክቡራት ብንላቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ተፈትሖ ማኅፀን ነው፣ ከዛ በኋላ አይጸኑም ብሎ እመቤታችን ግን ጽንዕት ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ጽንዕት ቅድመ ጸኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ ከእመቤታችን በቀር አምላክን ጸንሶ የወለደ የለም እና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፎአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በጻድቃን በሰማዕታትም የለባቸው ብሎ በቀደመ ልመናዋ የምታስምር ስለሆነ ይህን ብሎ ሲጨርስ በያዘችው መስቀለ ብርሃን ባርካው ተስፋውን ነግረው ዕረፍት ከኔ ነው ብላው ትሄዳለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ማንሻ ነው። ይቆየን።
ተቀብሎ ሴት የተለመነች እመብርሃን ለእኛ ለምነን በልቦናችን ፍቅሯን በአንደበታችን በሃይማኖት እንዲያሳድርልን ጾም በጸሎት እንዲያስፈጽመን።
ምንተኑ አሴኪ ሴተ በእንተ ኵሉ ዘገበርኪ ሊተ።